ሰላም ልጆች፣ እንዴት ናችሁ? አንድነትና ቢጣ ነን።
ዛሬ የቤት ስራ ተሰጥቶኛል። አንድነት ልታስረዳኝ ስለሆነ በጣም ደስ ብሎኛል። በዚህ ላይ አባከስ አላውቅም። ስለዚህ ዛሬ አንድነት አባከስ ታስተምሪኛለች ማለት ነው።
አዎ፣ ለምንድን ነው ቢጣ ምንድን ነው ማስረዳሽ ስላት ሂሳብ አለችኝ። ሂሳብን ደግሞ በቀላሉ እንድንሰራ የሚያግዘን አንዱ አባከስ ነው። ለምን አባከሱን አላሳያትም? አባከሱን ባሳያት አሁን የተሰጣትን የቤት ስራ ሳየው በቀላሉ መስራት ትችላለች ብዬ አሰብኩኝ። ስለዚህ ስለ አባከሱ ከዚህ ቀደም ቢጣ አታውቂም አይደለ?
ምንም አላውቅም።
ቡቻቻ ትምህርት ቤት ነው እንጂ ደግሞ ቢኖር በቀላሉ ያሳይሻል። እሺ፣ አሁን መጀመሪያ አባከሱን ለመረዳት እንደምታዩ ጠጠሮች አሉበት። ከላይ ቀይ ጠጠር፣ ከታች ደግሞ አረንጓዴ ጠጠር አለ። አባከሱ ላይ ያሉት ቁጥሮች ሶስት ናቸው። 1፣ 5 እና 0። በአንድ በአምስት እና በዜሮ ብዙ ቁጥሮችን መጻፍ እንችላለን። እንዴት መጻፍ እንችላለን የሚለውን አሳይሻለሁ። ለምሳሌ ይሄ አባከሱ አካፋዩ ላይ ይሄ ጠጠር እዚህ ድረስ ሲነካ ቆጠረ እንላለን። አሁን እዚህ ጋር ምንም አካፋዩን መስመር ካልነካ ዜሮ ጻፍን ማለት ነው። ስለዚህ ዜሮን አወቅሻት።
አዎ፣ ባዶ ከሆነ።
ዜሮ እዚህ ጋር ምን ከሆነ ነው? ባዶ ከሆነ። ከዛ ደግሞ አምስት ከላይ ያለው ነው። ቀዩ ሁሌ አምስት ነው። ይሄ ደግሞ አንድ ነው። ይሄም አንድ ነው። ግን ስንት ጠጠሮች ናቸው?
2፣ 3፣ 4።
ስለዚህ አንዳንዶቹን በመጨመር ስንት ጻፍን? አራትን ጻፍን።
4።
ስለዚህ እነዚህ ቁጥሮች ሁሉንም ቁጥር መጻፍ ይችላሉ ማለት ነው። እስቲ ቢጣ አምስትን ጻፊ፣ ስድስትን ጻፊ፣ ሰባትን ጻፊ፣ ስምንትን ጻፊ፣ ዘጠኝን ጻፊ፣ ዜሮ አርጊ።
ይኸው።
በጣም ጎበዝ። በነገራችን ላይ ቢጣ በጣም ከባዱ በአባከስ ቁጥር መቁጠር ነው። ቁጥር መቁጠሩን ደግሞ እንዴት በቀላሉ እንዳወቅሽው እዩ። ቁጥር መቁጠር በደንብ ለመድሽ ማለት መደመር፣ መቀነስ፣ ማባዛት፣ ማካፈልን ልክ ልጆቹ ቲቪ ላይ እንደምታያቸው በቀላሉ መስራት ትችያለሽ። ስለዚህ አሁን መቁጠርን ብቻ ነው መለማመድ ያለብሽ።
ወይኔ ብታዩ ለእናንተ ለመንገድ እንዴት ሮጬ እንደመጣሁ፣ እኛ ትምህርት ቤት ያጋጠመን ነገር ብታይ።
ምን ሆንክ? ምን ሆንክ? ቆይ ደህና ነህ?
እኔማ ደህና ነኝ በጣም።
እኛ እየሰራን ነው። ቀኑን ሙሉ ትምህርት ቤት ነው የዋልከው። መተህ እንዴት ዋላችሁ ደህና ዋላችሁ ማለት የለብህም እንዴ?
እንዳይጠፋብኝ እኮ ነው ቶሎ ብዬ ልንገራችሁ አልኩት።
ብሎ ነገር የለም እንዴ? ይቅርታ አንድ ጊዜ ላቋርጣችሁ ወይ ብለህ መጠየቅም አለብህ።
እንዴ ይጠፋብኛል እንደሱ ካልኳችሁ።
ቡቻቻ ሲጀመር ይሄ ጥሩ ስነ ምግባር ያለው ልጅ ባህሪ አይደለም እንዴ። አንተ በጣም ጥሩ ልጅ ነህ፣ ተለውጠሃል፣ ተሻሽለሃል እያልኩኝ የምነግርህን ነገር እንኳን አትሰማም እንዴ?
እንዴ ሁል ጊዜ እንገናኝ አይደል እንዴ? ሁሌ ሰላም ዋላችሁ፣ ሰላም ዋላችሁ፣ ሰላም ዋላችሁ ሁሌ እንዴ።
ሲጀመር ዛሬ አልተገናኘንም። ሁል ጊዜ ቤት ውስጥ ከትምህርት ቤት ስትመጣ ቤት ውስጥ የዋለ ሰው ካለ ቤት ውስጥ ያለን ሰው ደህና ዋላችሁ፣ እንዴት ዋላችሁ። ደግሞ እንደዚህ ስራ ላይ ከሆነንና አሁን እኔ ቢጣን እያስረዳኋት ነው፣ እየሰሩ ከሆነ ቤት ውስጥ ደህና ዋላችሁ፣ ከዛ ደግሞ እንደዚህ አይነት ደህና ዋላችሁ ብለህ ትገባለህ። ከዛ ደግሞ እንዳሁኑ በጣም ያንገበገበ ወሬ ካለ ደግሞ ይቅርታ ካረበሽኳቸው አንድ ነገር ልንገራችሁ ማለት ነው ያለብን። እኛ ፈቃደኛ ከሆንን እንሰማሃለን፣ ያለበለዚያ በኋላ እንሰማሃለን
እሱ እኮ ሌላ ሰው እኮ እናንተን ሁሌ ያገኛችኋለሁ። ሁሌው እናንተ ሰላም ዋላችሁ አንዴ ጊዜ ላውራ ምናምን እንዴ በጣም ነው የሚያሰለቸው እንዴ።
ማለት አለብህ። ልንገር ቡቻቻ፣ ይኸውልህ ሁል ጊዜ ጥሩ ልጅ መልካም ልጅ ምን አይነት ልጅ እንደሆነ ታውቃለህ? መልካም ነገሮችን ሳይሰለች የሚያደርግ ነው። አንተ በጣም መልካም ልጅ ከሆንክና እኔ የምነግርህ ደግሞ ታላቅህ ነኝ አይደለ? እኔ የምነግርህ ነገር ትክክል ነው ብዬ ከነገርኩህ ማመን አለብህ። እኛን ደግሞ የበለጠ ያስደስተናል። አሁን አስደነገጥከን እኮ። አልደነገጥሽም ቢጣ?
በጣም ነው የደነገጥኩት። ከመደንገጤ የተነሳ ራሱ ቅድም ያሳየሽኝ የአባከሱ ትምህርት ራሱ ጠፋብኝ።
ይኸውልህ ሰዎች እየሰሩ እያለ እያጠኑ እያለ ወይ የሚደፋ ነገር ሊኖር ይችላል። አንተ እኮ ላያችን ላይ ልትወድቅ ነው የነበረው። ስለዚህ ማድረግ ያለብህ ምንድነው? ደህና ዋላችሁ፣ እንዴት ዋላችሁ፣ ካረበሽኳችሁ አንድ ነገር ልንገራችሁ። መረጋጋት አለብህ ቡቻቻ። እንዲያውም ቡቻቻ ዛሬ ለብዙ ልጆች አርአያ መሆን ስላለብህ አንድ ልጅ ስራ እየሰራን እያለ ሲገባ ምን አይነት ስነ ምግባር ማሳየት አለበት የሚለውን በደንብ አድርገህ ማሳየት አለብህ።
ግን አንድነት እኔ ራሱ በጣም ማወቅ እፈልጋለሁ። ሰላም ናችሁ ከማለት ውጪ አንዴ ላውራ ብዬ አስፈቅጄ አውርቼ አላውቅም።
ስለዚህ ምንድነው ማድረግ ያለብህ? ልጆቹም እንዲማሩ አንተ መጥተሃል፣ ግን ልጆቹም እንዲማሩ ሰላም ብለን ትሄዳለህ። ልክ አይደለሁም? ጥሩ ስነ ምግባር ያለው ልጅ ሰላም ብሎ አይደል የሚገባው?
አዎ።
ቡቻቻ የሚረሳ ይመስልሻል? አሁንም የሚያስደነግጠን ይመስልሻል?
አይ አሁን እንኳን ስለመከርሹ በደንብ የሚያስታውስ ነው።
አረ በፍጹም ሰላም ዋላችሁ።
እንዴት ዋልክ ቡቻቻ?
እንዴት ዋልክ ቡቻቻ? ደህና ነህ?
አንድ ነገር ልነግራችሁ ነበረ። ፈቃደኛ ናችሁ እኔን ለመስማት?
በእርግጥ እያጠናን ነው። ነገር ግን ትንሽ ረዘም ያለ ሰዓት ስላጠናንና ምናልባት ቡቻቻ ብዙ ጊዜ የሚያጓጓ ነገር ስለሚነግረን እንዲያውም እንደ መሀል ላይ break ለማድረግ ያግዘናል። ምንድን ነው የተፈጠረው ግን ቅድም እንደዚህ ያስደነገጥከን ቡቻቻ?
ብታዩ ትምህርት ቤት ውስጥ አንዱ ባላ ይዞ መጥቶ ባላ እንደዚህ መማቻው ብታይ
ባላ ይሄ ብርቱካን ልጣጭ ምናምን አድርጎ ሰው የሚመቱበት ትምህርት ቤት ድረስ ይዞ መጣ።
አዎ፣ እሱን ይዞ መጥቶ ትምህርት ቤት ይዞ መጥቶ ተማሪዎቹን ተደብቆ ሲመታቸው ሲመታቸው አንዱን ብታይ ጆሮ መቶት እንዴት
እሺ።
እንዴት እንደሚያም ደግሞ
እንዳመመው በቃ እኔን እንኳን ሊመታኝ ነበር ሽል ብዬ ነው። ከዛ
እንዴ እኔ ግን ለአስተማሪ ለምንድን ነው የማትናገሩት? አንድ ልጅ እንደዚህ ማድረግ አለበት? ይሄ እኮ በጣም ጥሩ ስነ ምግባር አይደለም።
ያስፈራራናል እሱ ከተናገራችሁ በዚህ ባላ ማታቸዋለሁ ሲል እኛም በቃ ፈርተን ዝም አልነው። ግን አስተማሪ ግን አየው።
እሺ።
በጣም ደስ ይላል። እንኳን አየሁ።
ግን አይቶት ግን ማለት ነው እኔም አንተም አለህበት ተብዬ ቢሮ ሄጄ እንዴ
ለምን? ለምን?
ወይኔ ጉዴ ቡቻቻ።
አብሬው ነበር ከጀርባው አይደለም የምቀመጠው አቡሽ እኮ ነው።
በእርግጥ ትክክል ነው። ከአቡሽ ጋር ጓደኛም ስለሆንክ አንተም ይዘሃል ብሎ አስተማሪው ፈርቶ ሊሆን ይችላል። ብዙ ልጆችም መፈተሽ አለባቸው። እንዴ ባላ እንደዚህ ይዞ ትምህርት ቤት መሄድ በፍጹም አይቻልም። ይሄ ጥሩ ስርዓት አይደለም።
ከዛ በቃ ጆሮ ቀልቶ ወላጅ አምጣ ተብሎ ምናምን ምናምን በቃ ግን ታረመ፣ ይቅርታ ጠየቀ። በጣም ተጸጸተ።
አዎ።
ያን ነገር በማድረጉ በጣም ነው የተጸጸተው።
በነገራችን ላይ ቡቻቻ ለሌሎች ልጆችን ማስተማሪያ እንዲሆን በሚገባ መቀጣት አለበት፣ ወይም ደግሞ ይቅርታ መጠየቅ አለበት። የመጀመሪያው ከሆነ ማንም ልጅ ልጆችን ትምህርት ቤት ውስጥ መጉዳት ጭራሽ ባላ ይዞ እንደዚህ በጣም ትክክል አይደለም። ተገቢውን ቅጣት ያገኘ ይመስለናል። በጣም ነው የምናመሰግነው የነገርከን። አንተ መክሰስህን ብላ።
እሺ በቃ ልብላና እመጣለሁ። ታስጠንኛላችሁ።
ምንም ችግር የለውም። ና እሺ።
እኔም የቤት ስራ አለኝ። መጣሁ።
ልጆች እንግዲህ ቡቻቻ በስነ ስርዓት ሰላም ማለት እንዳለበት ከዛ ደግሞ እኛ ፈቃደኛ ከሆነን ያጋጠመውን ነገር ሊነግረን ነበር ያሰበው፣ ነግረነዋል። እናንተም ሁሌ ከትምህርት ቤት ስትገቡ ቤት ውስጥ ያለን ሰው በስነ ስርዓት እንዴት ዋልክ፣ እንዴት ዋላችሁ፣ ይገርማችኋል ዛሬ ያጋጠመኝም ብላችሁ የቀን ውሏችሁንም መናገር ተገቢ ነው። ምክንያቱም የቀን ውሏችንን ስንናገር ያጋጠመንን ነገር ቤተሰቦቻችን ያውቃሉ። ችግር ካጋጠመን በቀላሉ ይፈቱልናል። ምናልባት ትክክል የመሰለን ነገር ካለ ደግሞ በወላጆቻችን አይን ደግሞ እንዴት ይመለከቱታል የሚለውን ነገር ተረድተን ስህተት ከሆነም እንዲያርሙን ያግዘናል ማለት ነው። ቢጣኛ ወደ ጥናታችን እንሄዳለን። እናንተ ደግሞ ባለፈው ሳምንት በኢትዮጲስ ቤት የነበረንን ቆይታ ይከታተሉ።
ደስ ይለኛል።